ሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። መቃብር ክፈቱልኝ፣ ድንጋይ አንሱልኝ ሳይል ክርስቶስ በታላቅ ኃይል ተነሳ። የበደልን እስራት በጣጥሶ 5500 ዘመን የሰው ልጆች ዕዳ በደል የነበረው ሞትን ገድሎ ተነሳ።
ሕይወተ ዘለዓለም ዕረፍተ።
በክርስቶስ ትንሣኤም የጨለመችው ፀሐይ ብርሃኗን ለፍጥረቱ ዳግም ፈነጠቀች። ደም የለበሰችው ጨረቃም ፈካች፣ ከዋክብትም አበሩ። አዳም ወደ ክብሩ ተመለሰ። ለዚህም ነው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በትንሣኤ ወቅት ክርስቶስ በታላቅ ኃይልና ሥልጣኑ ከሙታን ተለይቶ ተነሳ፣ ሰይጣንን አስሮ አዳምን ነፃ አወጣው፣ ከዚህ በኋላም ለዘለዓለም ደስታና ሰላም ሆነ በማለት የምታውጀው። ትንሣኤ በትምህርተ ሃይማኖት ሲብራራ በርካታ መገለጫዎች አሉት። መሞትና መነሳትም የየራሳቸው አስተምሮ አላቸው።
ትንሣኤ የሚባለው እንግዲህ መነሳት ነው። ለመነሳት መጀመሪያ መቀመጥ፣ መተኛት አሊያም መሞት ያስፈልጋል። ይሄ ቃላዊ የሆነ ፍቺው ነው። በነገር ሃይማኖታዊ ትንታኔ ግን ተነሳ የሚለው ከሞት መለየትን የሚገልጥ ነው። ከሞት በኋላ ባለ ሕይወት፣ ከመቃብር በኋላ ባለም ትንሣኤ የሚገኘውን ክብር ነው ትንሣኤ የሚለው መጽሐፍ። ከሞት መለየት ስለሆነ መነሳት የሚባለው በሕይወት መኖር ስለሆነ የሞት አይነቶች ሁሉ የትንሣኤ ደግሞ አጸፋ አላቸው። እንዲያውም መጽሐፍ ታደሰ ጠባያ እጓለ እመሕያው በትንሣኤው ለመድኃኒነ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ የሰው ልጆች ጠባይ ታድሰዋል ይላል። ስለዚህ ተሐድሶ ጤና ይላሉ። የጤና መታደስ በራሱ ደህና መሆን ትንሣኤ ይባላል። እና ሶስት አይነት ሞት አለ። ሶስቱም ሞት ሶስት አይነት ትንሣኤ አለው። የመጀመሪያው ሞተ ሕሊና የሚባል አለ። የህሊና ሞት ነው የሚባለው። ሁለተኛ ሞተ ስጋ አለ፣ የስጋ ሞት ነው። ሶስተኛው ሞተ ነፍስ ነው፣ የነፍስ ሞት ነው። ስለዚህ የመጀመሪያው ሞት የህሊና ሞት ነው፣ በቁም መሞት ነው የሚባለው። ሁለተኛው የስጋ ሞት ነው። ስጋ ደግሞ የምትሞተው ያው ህይወት ስታጣ ነው። የስጋ ህይወቷ ነፍስ ነው። በስጋችን ውስጥ የማትፈርስ የማትበሰብስ የስጋ ህይወት የምትሆን ነፍስ እንዳለች እንወቅ። የሐዋርያት አመክንዮ ይህን ይመሰክራል። ህይወቷ ነፍሷ ስትለይ ስጋም ይሞታል። ሶስተኛው የነፍስ ሞት ነው። መጽሐፈ መነኮሳት ላይ ሞታ ለነፍስ ርቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር ርቆ መለየቷ ነው። ነቢዩ ሕዝቅኤልም በትንቢቱ ምዕራፍ 18 ላይ ነው ኃጢአትን የምትሰራዋ ነፍስ እርሷም ትሞታለች ይላል። ሞት ምንድን ነው የሚለውን ካየን ከሞት መነሳት ምንድን ነው የሚለው የበለጠ ግልጽ ይሆንልናል። የመጀመሪያው ከሞት መነሳት የህሊናን ሞት ማሸነፍ ነው። ህይወታችን ትንሣኤ ፈጣሪያችን ነው። ከሱ መለየት መሞት ነው። ወደሱ መቅረብ በህይወት መኖር ነው። መነሳት ይባላል። ስለዚህ ትንሣኤ ልቡና፣ ትንሣኤ ህሊና የሚባለው በጎን መስራት መጥፎን መተው ነው። የስጋ ትንሣኤ ሁለት ነው ይባላል። የመጀመሪያው ልክ መልካም ሰርተው የሞቱ እንደሆን ሞታቸው እረፍት ይባላል። ስለዚህ ሞቱም ተብሎ አይነገርላቸውም። ቅዱስ ያሬድ ሞቶሙሰ ለጻድቃን ህይወቶሙ ብሏል። ጻድቃን ሲሞቱ ሞቱ አይባልም፣ ሞታቸው ህይወት ነው። ወሞቶሙሰ ለጻድቃን እረፍቶሙ፣ የጻድቃን ሞታቸው እረፍት ነው። ዮሐንስ በራእዩ ምዕራፍ 14 ቁጥር 13 ላይ እንደመሰከረው የህሊና ሞት የሚሸነፈው በንስሐ ነው፣ ትንሣኤ ልቡና ያመጣል። የስጋ ሞት የሚሸነፈው በእረፍትና በትንሣኤ ዘጉባኤ ነው። የነፍስ ሞት ደግሞ የሚሸነፈው በገነት እርገት ነው። ስለዚህ ይሄን በመዝሙረ ዳዊት፣ በዝማሬ መላእክት፣ ይባቤ መላእክቱ እንደገና መዓዛ ገነት እያወዳት ከቅዱሳን እቅፍ ከእግዚአብሔር ቀኝ ነፍስ በክብር ትቀመጣለች እና ሶስቱም ደረጃዎች ሞት ሶስት ደረጃ ትንሣኤ አላቸው። በዚህ ማየት ይቻላል።
ለእለ ውስተ መቃብር
ትንሣኤ በሰማይ።
ትንሣኤ በምድር ሲኦል ባዶ ሲሆን ሲዘጋ መቃብር፣ ትንሣኤ በሰማይ ትንሣኤ በምድር አዋጅ ለፍጥረቱ ትቀደስ ዙሪያዋ ትባረክ ምድሪቱም። ድንጋይ ተሸክሞ አለፍን ማለቱ በመቃብር ሆኖ ትንሣኤን ማለቱ ትርጉም አልባ ጩኸት አልቦ ፍሬ ከንቱ።
ዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ
በኦርቶዶክሳዊት ተዋሕዶ አስተምህሮ ትንሣኤ ልቡና በምዕመናን ሕይወት ተንጸባርቋል ማለት የሚቻለው የሰው ልጆች በልቡናቸው መነሳት ሲችሉ ነው።
አንድ ክርስቲያን በሕይወቱ ዘመን ሲኖር ከዕለት ዕለት ጽድቅ ላይ ጽድቅን መጨመር አለበት። ከኃጢአቱ ኃጢአትን መቀነስ አለበት። ከኃጢአቱ ኃጢአትን ለመፈጸም ለመቀነስ ራሱ ትንሣኤ ያስፈልጓል። ጽድቅ ላይ ጽድቅን ለመጨመር ራሱ ትንሣኤ ያስፈልጓል። መልካም ነገርን የመሻት ትንሣኤ፣ የልቦና መነሳሳት ትንሣኤ፣ የፍላጎት ትንሣኤ፣ የመጸጸት ትንሣኤ፣ ራስን የማረም የድርጊት ትንሣኤ፣ የተግባር ትንሣኤ፣ የአንደበቱም የቃል ትንሣኤ እና የማሰቡ የአእምሮም ትንሣኤ ሁለገብ ትንሣኤ ሊያስፈልገው ይችላል ማለት ነው። ይሄ አሁን ሕይወታችን ለሚያስፈልገው ነገር ሁሉ ትንሣኤ ልናበጅ እንችላለን ስንል ሕይወታችን ምን ምን መልክ አለው ብለን መጠየቅ ደግሞ ሌላኛው ነገር ነው የሚሆነው ማለት ነው። ሕይወታችን መንፈሳዊ መልክ ይኖረዋል፣ ማህበራዊ መልክ ይኖረዋል። ማህበራዊ መልኩንም ደግሞ በመንፈሳዊ ቅኝት እንድንመራ ቤተክርስቲያን ታዘናለች። ግን በማህበራዊ ሕይወታችንም ጭምር በመንፈሳዊ ዓይን የተቃኘ የማህበራዊ ሕይወት ትንሣኤ ያስፈልገናል።
እኛ የምንነሳነን የተነሳነን እና ትንሣኤ ልቦና አለው የሚባል አንድ ሰው ከአመፃ ጋር የማይተባበር፣ ክፋትን ወዶ ለምዶ የማይሰራ፣ ኃጢአትን ፈቅዶ በሰውነቱ ላይ የማያሰለጥን፣ ለሌላው በጎ የሚያስብ፣ ሰውነቱን የማይጥል ሆኖ ሲገለጥ ነው። በትንሣኤ ልቦና የሚኖር ሰው ማለት ራሱን ብቻ ያዳነ፣ ራሱን ብቻ ያከበረ፣ ራሱን ብቻ ሊያጸድቅ የሚጋደል ሰው አይደለም። ስለሌላውም ድህነት የሚታገል፣ ስለ ወገኑ፣ ስለ ሕዝቡ፣ እግዚአብሔር ከመፍጠር ስላልናቀው ትውልድ በሙሉ የሚጨነቅ ነው። የጽድቅ መገለጫ በትንሣኤ የመኖር መገለጫው ሶሎሞን፣ ጠቢቡ ሶሎሞን ጻድቅ ሰው ለእንስሳው ነፍስ እንኳን ይራራል ይላል። እንኳን በአርአያ እግዚአብሔር ለተፈጠረ አምሳያችን ለሆነው ክርስቶስ ሞቶ ለተነሳለት ለራሱ ምሳሌ ወይም እግዚአብሔር ምሳሌ ሆኖ ለተፈጠረ ሰው ቀርቶ ለሌላው ለተፈጥሮ እንኳን የሚጨነቅ ነው። የፈጣሪ ክብር መገለጫ ስለሆነ።
ለቤተ ክርስቲያን የመቆምና የመኖር ትንሣኤ ያስፈልገናል። ከዚህም ባሻገር ደግሞ በግል እቅዳችን ብቻ ሳይሆን ወቅቱ ራሱ የእኛን የክርስቲያኖችን ትንሣኤ የሚጠብቅበት ጊዜ ላይ ስላለን ለወቅቱ ተገቢ የሆነውን መልስ የሚመልስ የአስተሳሰብና የአካሄድ ትንሣኤ ያስፈልገናል ማለት ነው።
አበው በጸሎታቸው የኢትዮጵያን ጥፋት አታሳየን በማለት ለሀገር ይማልዳሉ። ትንሣኤሽን ያሳየን እያሉም ወደ ፈጣሪያቸው ዘወትር ያንጋጥጣሉ። ሀገር የሁሉም ናትና ከእናትነት ፍቅሯ ያልተለዩ በርካታ ኢትዮጵያውያን የኢትዮጵያን ትንሣኤ አጥብቀው ይሻሉ። ታዲያ የሀገር ትንሣኤ ማለት ምን ይሆን? ሀገር መነሳት የምትችለውስ እንዴት ነው?
ሰላም የሰፈነባት፣ መከባበር ያለባት፣ ለሰው ልጆች ሁሉ አንድነትን የሚሰብኩባት ሀገር እንድትሆን ይናፍቃሉ፣ ይፈልጋሉ። ከዚህ በፊት ነበረች። ከዚህ በፊት ነበረች ስንል ለሰው ልጆች ሁሉ በአንጻራዊነት የምትመች ሀገር ነበረች፣ በወቅቱ በነበረው መልክ ማለት ነው። ያን ስላጣች እሱን የምናገኝበት ጊዜዋን የሚናፍቁበት ነው ማለት ነው። ከምንም ነገር በላይ ደግሞ መንፈሳዊ ልዕልና እጅግ በጣም ትንሣኤ የሚያስፈልገው ነው። ለምን በጽድቅ በመንፈሳዊ ታሪክ አደባባይ እጅግ በጣም የገነኑ ለዓለምም ለእኛ ለዛሬም ምናብ ብቻ የሚመስሉ እውነትም ሆነው አድርጎ ያለፉ የማይመስሉ የቅዱሳን አባቶቻችን ታሪክ የተጻፈባት የታሪክ ማህደር ናት ሀገራችን ኢትዮጵያ።
ልጆቿን የሚቀጥፉባትን አስተሳሰቦች፣ የሚያጋድሉባትን፣ የሚያፈናቅሉባትን፣ አንዱ ለሌላው ጠላት ሆኖ እንዲሰራ የተደረገበትን አስተሳሰብ እነሱን ጥላ ኢትዮጵያ የእግዚአብሔር ሀገረ እግዚአብሔር እምነት ያለባት፣ ብዙ አብያተ ክርስቲያናት፣ ብዙ አማኞች፣ ብዙ መስጊዶች፣ ብዙ ኢትዮጵያን የሚወክሉ አስተሳሰቦች የሊቃውንት ሀገር መሆኗ ይሄ ከታሰበ ትንሣኤዋ የዛን ጊዜ ነው የሚመጣው። የኢትዮጵያን ትንሣኤ ማሰብ የምንችለው ከዘር ቡድንተኝነት ስንላቀቅ፣ ወደ ፈጣሪ እንደቀድሞ ስናመልክ፣ ስንጸልይ፣ አስተምህሮቶቻችንም ከዛ የተቀዱ ስለሆኑ ማርክስ፣ ኤንግልስ፣ ሌኒን ተብሎ 1967 በመጣው ለውጥ ሌላ ፍልስፍና የያዙ ኮሚኒስቶች የኢትዮጵያ መመሪያዎች ሆነው ነበር። ማርክስ፣ ኤንግልስ፣ ሌኒን መመሪያዎቻችን ናቸው የሚል እና የአስተሳሰብ 17 ዓመት ብዙም አልዘለቀም። ከዛ በኋላ የመጣው ደግሞ የባሰ መጣ። ያ የባሰው ምንድነው? ጭራሽ ኢትዮጵያውያንን በብሔራቸው በዚህ በቋንቋቸው የመከፋፈል እና ጠላት ፈጥሮ ከኢትዮጵያውያን መሃል ጠላት መፍጠር እና ሁሉም የተፈጠረው ጠላት ላይ እንዲያተኩር የማድረግ የእርስ በርስ የመጨራረስ ፖሊሲ በለው ህገ መንግስት በለው ከዛ አጀንዳ ተቀርጾ በትምህርት ቤት ገብቶ በብሔረሰቦች ገብቶ በባህል ውስጥ ገብቶ በደንብ እንዲሰርጽ ተደርጎ ሆን ተብሎ 27 ዓመት ዲዛይን ተደርጎ ተሰርቷል ኢትዮጵያ ውስጥ።
ያው አገር ታማለች፣ ቤተክርስቲያን ታማለች። እኔ ሀገርና ቤተክርስቲያን ያላቸውን ዝምድና የአንድ ሳንቲም ሁለት ገጽታ ናቸው አልልም። አንድ ሳንቲም ሁለት ገጽታ ቢኖረው፣ ለምሳሌ በዚህ በኩል ዘውድ ቢኖረው በዚያ በኩል አንበሳ ቢኖረው፣ ዘውድና አንበሳው የአንድ ሳንቲም ሁለት ገጽታ ይሆኑ እንጂ ተያይቶ አያውቁም። ስለዚህ ሀገርና ቤተክርስቲያን ተያይቶ አያውቁም እንደማለት ይቆጠራል። ሀገርና ቤተክርስቲያን እናትና ልጅ ናቸው አይባልም። አንዷ የምትጦር አንዷ ደግሞ የምታሳድግ አይነት ጠባይ የላቸውም። ሀገር በቤተክርስቲያን፣ ቤተክርስቲያን በሀገር ያላቸው ቦታ የተዋህዶ ነው። ሀገር ለቤተክርስቲያን፣ ቤተክርስቲያን ለሀገር እንዲህ ነው ያላቸው። ትንሳኤ ኢትዮጵያ ትንሳኤ ተዋህዶ ይባላል። የተዋህዶ ትንሳኤ የኢትዮጵያ ትንሳኤ ነው ይባላል። የአንዱ መነሳት የአንዱ መነሳት ስለሆነ ሀገርን መንካት ቤተክርስቲያንን መንካት፣ ቤተክርስቲያንን መንካት ሀገርን መንካት ነው። ይችን ሀገር የፈጠረቻት የሰራቻት ቤተክርስቲያን ናት። ይሄንን ማን ዓለሙ የሚመሰክረው ነው። ቤተክርስቲያንን ራሱ ሀገር ናት የሚሉ እስመ ስመ ጸር እሙን ውእቱ ይላል መጽሐፍ። የጠላት ምስክርነቱ የታመነ ነው። ይሄንን እኛ አይደለንም፣ ሌላውም ይመሰክራል።
ይሄ የእድገት ሂደቱን ጨርሶ እያባላን ያለውን በዘራችን የመቧደን አስተሳሰብን እሱን ትተን ኢትዮጵያዊነት የሚለውን ትልቁን ካባ፣ ትልቁን ማንነት፣ በዓለም ላይ ያስከበረንን ማንነት፣ በኢትዮጵያዊነት የሚለው ራሱ አስተሳሰብ በዓለም ላይ የገነነበት በአንድ ወቅት የብዙ ጥቁሮች እና የነጻነት ናፋቂዎች የተጎዱ ህዝቦች መጠለያ የሆነው ኢትዮጵያዊነት እሱን መስራት ስንጀምር፣ እሱን መካብ ስንጀምር የኢትዮጵያ ትንሳኤ ይሆናል።
ይቺ ቤተክርስቲያን የሆነችውን የከበረችውን ሀገር ትንሳኤዋን መናፈቅ ማለት ነው። ትንሳኤ ተሐድሶ ጤና ነው። የጤና መታደስ ወደ ደህንነት መመለስ ነው እና ሀገር አለመታመሟን መናገር፣ ሀገር መታመሟን መካድ አይቻልም። አለመታመሟን መናገር አይቻልም። አልታመመችም ማለት ውሸት ነው የሚሆነው እና ቤተክርስቲያን ስትታመም ሀገር ትታመማለች። የቤተክርስቲያን ጤና መሆን የሀገር ጤና መሆን፣ የሀገር ጤና መሆንም የቤተክርስቲያን ጤና መሆን ነው። አንዱ አንዱን by imply ያደርጋል። ስለዚህ የሀገር ትንሳኤ ይባላል፣ የቤተክርስቲያን ትንሳኤ ይባላል።
በገናንነቷ ዓለምን ያስደነቀችው ሀገራችን ኢትዮጵያ ጀግንነትና ድል አድራጊነት መገለጫዋ ሆነው ታፍራና ተከብራ ለዘለዓለም ኖራለች። ዛሬ ግን ከከፍታ ማማዋ ወርዳ አጎንብሳለች። ዜጎቿ ለመከራና ለስደት ተዳርገውባታል። ከውጭ በመጣ የጠላት ኃይል ሳይሆን በልጆቿ እየደረሰባት ባለው መከራ ያጎነበሰችው ኢትዮጵያ ትንሣኤዋ እንዲሆን የምዕመናን፣ የሌሎች ቤተ እምነት ተከታዮችና መንግስት አስተዋጽኦአቸው ከፍተኛ ነው።
ሽማግሌ ስለ ሽበቱ ይከበራል። ስላደረገ ጉዳይ ይቅርና ማለት ነው። ስለ ሽበቱ ይከበራል። ሀገር ስለ ታሪኳ ትከበራለች። ኢትዮጵያ ስለ ታሪኳ በዓለም ላይ ታፍራ አታውቅም፣ ግን በልጆቿ አንገት ደፍታለች። ኢትዮጵያ ባሳለፈቻቸው ታሪኮች የታሪክ ዘመናት ሁሉ ሲመዘኑ በዚህን ሁሉ ዘመናት ውስጥ መኖሯ ለአንድም ሰው ኃጢአት ሆኖ ታይቶ አያውቅም። ግን ዛሬ ላይ ያሉ ወንድሞቻችን ይህን ያህል ጊዜ መኖሯ ጥፋት እንደሆነ እየተመለከቱባት ነው ማለት ነው። ይህንን በደንብ ቆም ብሎ ሊያስቡ ይገባል ማለት ነው። ሊያከብሯት ይገባል። ታሪኳን ሊያከብሯ፣ ማንነቷን ሊያከብሩና ዋጋ ሊሰጡ እንደው ሊወዱት ቢችሉ ሊወዱትና ሊጠብቁትና ሊንከባከቡት ይገባል የሚል ሀሳብ ነው ያለኝ ማለት ነው።
አንድ ነገር አስታወሰኝ። በአድዋ ጦርነት ጊዜ እና ያው ከዛ በፊትም የሚኒሊክን ታሪክ ይጽፉ የነበሩት ጸሐፌ ትእዛዝ ገብረስላሴ የሚባሉ ሰው ነበሩና ታሪከ ነገሥት ዘዳግማዊ ሚኒሊክ የሚል መጽሐፍ አላቸው። እንደውም ይሄን መጽሐፍ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህሉ ማለት ነው ዩኔስኮ documentary heritage በሚባለው መዝገብ ውስጥ ካሰፈራቸው መጽሐፍት አንዱ ነው። እኚህ ሰው አድዋን በዓይናቸው ካዩ ሰዎች መካከል አንዱ ናቸው። ጸሐፊ ናቸው። የተለያዩ ጽሁፎችም አሏቸው ከዚህ መጽሐፍ ውጪ። እንግዲህ ጦርነቱ በሚካሄድበት ሰዓት የአድዋ ጦርነት እቴጌ ጣይቱ ጸሎት ላይ ነበሩ ይላሉ። ጸሎታቸውን ማሰብ ይቻላል። አገራቸው በባዕድ ተወሮባቸዋል። ያ ወረራ ደግሞ ሃይማኖታቸውንም የሚያጠፋ ነው። ሚኒሊክ አዋጅ ላይ እንደተናገሩት ሃይማኖትን የሚያጠፋ ጠላት መጥቷል ነው የተባለው። አገር አልባ ነው የሚሆኑት። ስለዚህ ጸሎታቸው ኢትዮጵያን የማዳን ጸሎት ነው። ፈጣሪ ከጎናቸው እንዲቆም ነው። ከዛ ወደ ጦርነቱ ሲገቡ በቃ ግማሹ አንዳንድ ጣሊያን የማረከውን ይዞ ይመጣል፣ የመድፍ ጭስ አካባቢውን ሞልቶታል ይላሉ። እና ጦርነቱ ሲያልቅ ህዝቡ በደስታ መጨፈር ጀመረ የተዋጊው እና ጣይቱ አስቆሙ ጭፈራውን። አቁም፣ ምን ያስጨፍራል? የአዳም ዘር የአዳምን ዘር ገድሎ አያስጨፍርም። እነዚህ ሰዎች ከሀገራቸው ውጪ መጥተው በሰው ሀገር ነው ያለቁት። አሳዝኗችሁ ይሄ ሁሉ ህዝብ ሲያልቅ ሀገራችን መጥተው ብለው አልታበዩም። አየህ፣ ጦርነቱን ድል አድርገው በዓለም ላይ ትልቁን ድል አምጥተው አሸነፍኩ ብለው አልጨፈሩም፣ አላስጨፈሩም። ይልቅ ፍትሃት ተደርጎላቸው፣ ስርዓተ ፍትሃት ተደርጎላቸው በስርዓት ይቀበሩ ተብለው በስርዓት እንዲቀበሩ ያደረጉ ናቸው። እና የኢትዮጵያ መሪዎች ለጥሩነት benchmark አላቸው፣ መነሻ ጠላት ላይ እንኳን የማይፎክሩ፣ ጠላትን አሸንፈው ጠላትን የወረረን አገርን ሊያጠፋ የመጣን አሸንፈው የማይጨፍሩ መሪዎች የነበሩባት ሀገር ናት። ሩህሩህ የሆነ እንደዚህ አይነት ሰብአዊነት ያላቸው ሰዎች ሀገር ናት።
ለሀገር ትንሳኤ ሁሉም እንግዲህ ድርሻ አለው፣ ሁሉ አስተዋጽኦ አለው። ለመነሳታችን ሁሉ አስተዋጽኦ አለው። ሀገር እንድትነሳ፣ ቤተክርስቲያን እንድትጸና ሁሉም ባለ ድርሻ ነው። አንተ ቤተ ሰላም እንዲሆን የጎረቤትን ሰላም መጠበቅ መቻል አለብን። እኛ ለነሱ የነሱን ሰላም መጠበቅ የኛ ሰላም እንዲጠበቅ ምክንያት እንሆናለን። እነሱም ሰላማቸው እንዲጠበቅ የሚሹ ከሆነ ቢያንስ ለዚች ሀገር ለዚች ቤተክርስቲያን ድርሻ መወጣት አለባቸው። እንግዲህ ሁሉም አንድነት የሚጠብቋት ሀገር ናት። በዚህ ዘመን የሚኖረው ኦርቶዶክስና ኦርቶዶክስ ብቻ ነው ግን አንልም። ይችን ቅድም እንዳልነው ነው። በዚህ ተዋህዶ ውስጥ ቤተክርስቲያንን የሰሯት በዚህ ሀገር ያሉ ሰዎች ናቸው። ይችን ሀገርም የሰሯት ቤተክርስቲያን ያሉ ሰዎች ናቸው ብለን ቅድም የሀገርና የቤተክርስቲያንን ተዋህዶ እንዳነሳ ነው። ቤተክርስቲያኒቷ እንድትጠበቅ ሀገርም እንዲጠበቅ ግን ሁሉም የራሱ ድርሻ አለው። ስለዚህ ነው ቤተክርስቲያኒቷን ሰላሟን ቢጠብቁ፣ የቤተክርስቲያኒቷ ሰላም ቢጸና ሌላውን በሰላም ለማረፍ ምክንያት ይሆነዋል።
ሰውነቷ ልክ የተሰፋ የፖለቲካ አስተሳሰብ አይደለም ያለ። ኢትዮጵያውያን ብዙዎች አማኞች ናቸው። ከእምነታቸው አንጻር መታየት አለበት ፖለቲካቸው፣ እምነታቸው ሊከበርላቸው ይገባል።
እና ከዛ ውስጥ የወጣ even ትምህርት ሁሉ ከዛ ውስጥ የወጣ አስተሳሰብ መሆን አለበት። እና የዛን ጊዜ ነው ኢትዮጵያን ወደ ትንሳኤዋ፣ ወደ አስተሳሰቧ ልህቀት፣ ወደ ከፍታዋ፣ ወደ አብርሆቷ ማምጣት የሚቻለው፣ ይሄ enlightenment ወደምንለው ማምጣት የምንችለው። ካለበለዚያ እንዲሁ አሁንም እየተገፋን እንደ ድሮ መሄድ የለብን። የሆነ ቦታ መቆም አለበት። የልጆቿ ሞት፣ ስቃይ፣ መፈናቀል መቆም አለበት። ድህነት፣ የመንፈሳዊ ድህነቱና ኢኮኖሚ ድህነቱ አንድ ላይ ነው ያሉት። አንዱ ከአንዱ አልተለየም እና ከዚህ ሁሉ ልንወጣ የምንችለው በጋራ በመነጋገር ነውና መሪዎች ሊቃን መነጋገር አለባቸው ነው።
ስለዚህ ቤተክርስቲያኒቷን ቀጥታ ተሳታፊ ሆኖ ከመተንኮስ መታቀብ፣ ቀጥታ ተሳታፊ ሆኖ ቤተክርስቲያንን ከመተናኮል ራሳቸውን ማቀብ ይጠበቅባቸዋል። ሌሎቹ መዋቅራዊ በሆነ ግለሰባዊ በሆነ አተያይ በዓላማ ጭምር ይሄንን የሚያደርጉ አካላት ያው ቤተክርስቲያኒቷ ላይ እያደረሱ ያለውን ፈተና ስለምናውቅ ማለት ነው። አንደኛ። ሁለተኛ ግን የማይተባበሩ ደግሞ እኛ ንጹህ ነን ብለው ከመቀመጥ ሌሎቹም ደግሞ ጫና ሲፈጥሩ ይህን ጫና በመቃወም ጭምር ለቤተክርስቲያኒቷ ሰላሟን የቤተክርስቲያኒቷን እረፍቷን እያስጠበቁ መኖርም ይጠበቅባቸዋል። በሌላው ሰላም የራሳቸውን ሰላም ማስፈን መጠበቅ ስለሚቻላቸው፣ ስለዚህ ድርሻው ቤተክርስቲያኒቷ በራሷ በጾም በጸሎት መቼም ሕይወቷ መከራ መስቀል ላይ ያለ ነው ብቻ ብሎ መከራ እየተቀበሉ መኖር ሳይሆን ሌላውም ሰላም ለመጠበቅ ጭምር የቤተክርስቲያኒቷ ድርሻ ትወጣለች። ሌላውም አልፎ ደግሞ ድርሻቸውን እየተወጡ ቤተክርስቲያን ሰላም የሀገር ሰላም መሆን የነሱም ሰላም መጠበቅ ነውና በዚህ ቤተክርስቲያኒቷን ሰላም ባለመንሳት ሰላሟንም ደግሞ በማስጠበቅ አብሮ ተሳታፊ ሆኖ ድርሻ መወጣት አለባቸው።
ሁሉን በማቀፍ እንደየእምነቱ እንዲኖር በማስቻል ሀገርን የገነባችው ቤተ ክርስቲያን ልትከበርና በልጆቿ ላይ የሚደርሰውን ስቃይ ቆሞ የሀገር ባለውለታ መሆኗን በመገንዘብ ክብር ሊሰጣት ይገባል። ይህ ሲሆን ሀገርም ከተሰደደችበት ትመለሳለች። ካጎበጣት ዘረኝነትና ክፉ ጥላቻም ተላቃ ትንሣኤዋ ታውጃለች።
ሁላችንም መቼስ ያው አድገን ስንኖር በውስጣችን የተቀረጸች ሀገር አለች ኢትዮጵያ የምንላት። ምናልባት የማያውቋት ሊኖሩ ይችላሉ። እጅግ በጣም የሚናፍቋት ይኖሩ ይሆናሉ። በልባችን ውስጥ ያለችውን ነገር መሬት ላይ ያላየንም ሰዎች እንኖር ይሆናል። ነገር ግን በልባችን ውስጥ የተሳለችውን ሀገር በእውነታው ዓለም ላይ እንድትኖር ብዙ ስራ ይጠበቅብናል ማለት ነው። ብዙ መስራት ይጠበቅብናል። ለዚህ አሁን ጊዜው አመቺ አይደለም። ሁሉም ነገር ተስፋ አስቆራጭ የሆነ ይመስላል። በብዙ መንገድ በእሾህ የታጠረ ከተማ መስለናል እና ይሄ የተጠቂነት ስሜቱ፣ መሳደዱ፣ መሳቀቁ፣ በታሪክ የማፈሩ፣ አንገት ቀና አድርጎ ለመሄድ ራሱ እጅግ በጣም የሚያሳፍር ጊዜ ላይ ሆነናል። ግን ይሄ ዛሬ ያለውን እውነታ እንጂ ትናንት የነበረውን እውነታ አይገልጽም። የነገውንም እውነታ ደግሞ ላይገልጽ ይችላል እና ለዚች በውስጧ ለተሳለችው ኢትዮጵያ ታማኝ መሆን አለበት ማለት ነው። ቤተክርስቲያን ለዚች ሀገር ቃል ኪዳን ታማኝ ሆና ቅድም በጠቀስኩት መንገድ ታማኝ ሆና እንደኖረች እንደምትኖር ሁሉ እኛም ለምናምነው ኢትዮጵያዊነት፣ ለምናፍቀው ኢትዮጵያዊነት ታማኝ ሆነን ልንጠብቅ ይገባል ማለት ነው። ያ ታማኝነት እስከ ሞት ሊያደርስ ይችላል። ዋጋ መክፈል ሊኖር ይችላል። ምክንያቱም አሁን የቤተ ክርስቲያናችንም ክብር ልናስጠብቅ አንችልም፣ በሌላ መንገድ ማለት ነው። በሌላ መንገድ የቤተ ክርስቲያናችንም ክብር ልናስጠብቅ አንችልም። ሰው ነን ብለን ሰው የሕሊናውን ጤናማ አስተሳሰብ መኖር ካልቻለ ሰው መሆኑ ጎደሎ ነው የሚሆነው ማለት ነው። የሕሊናችን እስከ ዛሬ የምናውቀው የሕሊናችን ጤናማ አስተሳሰብ፣ የአእምሯችን ብክለት የሌለው አስተሳሰብ ከኢትዮጵያ ሀገራችን ጋር በሰላም መኖር ነው። ይሄንን ካጣን የአእምሮ ንጽህናችን የተበከለ ሆኖ ይኖራል ማለት ነው። መኖራችን ጎደሎ ይኖራል ማለት ነው። ስለዚህ ከጎደሎ ኑሮ ጤናማ ካልሆነ የጎደሎ ኑሮ ጤናማ ከሆነ ረጅም ያልሆነ ሕይወት ይሻላል ማለት ነው። ስለዚህ ዋጋ እንድንከፍል የምንጠየቀው ለሃይማኖታችንም ለሀገራችንም ነው እና ለዚህ ዋጋ ከፍለን እንድናደርግ ተስፋም እንዳንቆርጥ በየጊዜ የሚከሰቱ ነገሮች በብዙ መንገድ ተስፋ እንዳያስቆርጠን ልበ ብርቶች ልንሆን ይገባል የሚል መልእክት አለኝ። እግዚአብሔር ይስጥልኝ።
ትንሣኤው ብዙ ቤቶች፣ ክርስቲያን ቤቶች ውስጥ ብዙ ሙስሊሞች መጥተው የሚጫወቱበት፣ ይህንን የትንሣኤ በዓል ፕሮግራም የሚያዩ የሙስሊም ቤተሰቦች፣ ወንድሞች፣ እህቶች፣ እናቶች፣ አባቶቻችን ከክርስቲያኑ ጋር አብረው ሆነው ኢትዮጵያ የምትባለዋን ሀገር እኩል በዓላትንም እያከበሩ የጠበቁ ህዝቦች መሆናቸውን ነው ታሪክ የሚነግረን። ኢትዮጵያ ያለፈችበት የታሪክ ጉዞ የሚያወሳው እና ይህንን ጠብቆ መኖር ያስፈልጋል። እንደገናም ደግሞ በሙስሊሞች የሮመዳን ታላቁ ሮመዳን ጾም ፍቺ ወቅትም እንደዚሁ ኢትዮጵያውያን የክርስቲያኖች አብረው በዓላቸውን በጋራ የሚያሳልፉበት፣ አብረው የሚተሳሰሩበት። ክርስትናው ስንል ደግሞ ካቶሊኩም ፕሮቴስታንቱም በኢትዮጵያ ውስጥ ብዙ ስራዎችን ሰርተዋል። የትምህርት ተቋማትን፣ ሌሎች ብዙ በእምነት በክርስትናው እምነት በማስተማር ብዙ ሰርተዋል እና ስለዚህ እነዚህ ሁሉ በጋራ ሆነው እምነቱ በዓሉ የሁሉም ነውና የሁሉም ኢትዮጵያውያን ነውና ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እናት ናትና ወላጅ ናትና አገር ጠብቃ እነዚህ ሁሉ ሃይማኖቶች እንዲመጡ እንዲስፋፉ ያደረገች ናትና እሷን በማክበር ሁሉም ስለሚያከብሩ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በብኩርና ያከብራሉ። የመጀመሪያዋ መሆኗን አገር በመጠበቅ ይህንን ጠብቀው በመከባበር ይህንን ጠብቀው አክብሮ አንድ ላይ ማክበር ይሄ ለረጅም ጊዜ የመጣ ታሪክ ነው እና የፖለቲካ አስተሳሰቦች እየገቡ ለመረበሽ ይሞክራሉ እንጂ አጀንዳ የያዙ ሰዎች፣ የእምነት ሰዎች አማኞች እና ምእመናን ምእመናት ግን አንድ ናቸው። የሁሉም የተከባበሩ ናቸው እና ይሄን ካደረጉ ቀጣዩዋ ትንሳኤ የኢትዮጵያ ትንሳኤ የኢትዮጵያ አብርሆት የኢትዮጵያ enlightenment ይመጣል ነው።
እውነት ነው። ያው የትንሳኤ የሚገነባው ከዚህ ሁሉ ነው። ክርስቶስ ተነሳ ማለት እኮ ብቻውን አልተነሳም። ዝም ብሎ መነሳት ብቻም አይደለም። የተነሳው ቅድም ስንናገር የሞትን ስልጣን ሽሮ አለን። መሻር ያለበት ሌላ ደግሞ አለ ማለት ነው፣ መራቅ ያለበት። ሁለተኛ ሙታንንም አንስቶ ነው። እኛ ስንነሳ መነሳታችን እንደ ክርስቶስ ትንሳኤ ዝም ብሎ የራሳችን መነሳት ብቻ ሳይሆን ገዳይ የሆነውን የሞትን ስልጣን በመሻር፣ ሁለተኛ ለደካሞች ሙታን ደግሞ ትንሳኤን በማወጅ ጭምር መሆን መቻል አለው። ሌላውን በመትረፍ ጭምር። አንድነት በልቡ ትንሳኤን ገንዘብ ያደረገ ሰው ሞትን ሽሯል፣ ለሌሎቹ መነሳት ዋጋ ከፍሏል ብለን ነው የምናምነው። እና የሀገር ትንሳኤ፣ የቤተክርስቲያን ትንሳኤ ለሁሉ የሚተርፍ ትንሳኤ ነው። ሰዎች በከንቱ እንዳይሞቱ ጭምር ዋጋ ከፍለ ሌሎቹንም ለማንሳት የምንጋደልበት ነው። በመግደል ትንሳኤ እንዳያይ በመጣር የሚኖሩትንም ደግሞ ጭምር ስልጣናቸውን በመሻር ጭምር መሆን መቻል አለበት። ስለዚህ የገዳዮችን ስልጣን በመሻር የሟቾችንም ደግሞ ትንሳኤ በማወጅ እንዳደረገው፣ ያው ገዳያችን ዲያብሎስ ነው። መጋደላችን ከስጋና ከደም ጋር አይደለም፣ ከረቂቁ መንፈስ ከዚህ ዓለም ገዢ ከጨለማ ሰራዊት ጋር ነው። የጨለማን ስራ መቃወም የብርሃንን ስራ መስራት፣ የሞትን ስራ መቃወም የሕይወትን ስራ መስራት፣ የኃጢአትን ስራ መቃወም የጽድቅን ስራ መስራት፣ ይሄ ሁሉ ትንሳኤ የሚያሰጥ ነውና በዚህ ትንሳኤ የሚኖር ሰው የሞትን ስልጣን የሚሽር፣ ሟቾችን የሚያነሳ፣ የራሱንም ትንሳኤ የሚያውጅ መሆን ስላለበት ትንሳኤያችን የታወጀበት ሀገር ቤተክርስቲያን በሙሉ የምትነሳበትን ክብር የምንመሰክር መሆን መቻል አለብን።